ሰው እንዳታስገቡ። ስለ ሜላትም ተናግረዋል። እንዴ ደግሞ አንድ ነገር ልል እፈልጋለሁ፣ እሱን ነገር ማለት ነው። ማለት ሜላትን ቪዲዮ እንዳታዩላት ያለችው እኮ ራሷ ናት አይደል እንዴ? ራሷ ሩታ እኮ ናት። እኛ ምንም ያገባን እኛ እነሱ አንድ ናቸው። አህያ ቢራገጥ ጥርስ አይሳበርም ይባላል። እና አልሙሂም እኛ ሆነን ወደ ዳር የቀረ ነው እንጂ እነሱ ታረቁ። ምንም ቢሆን ምን ስጋን ይችን ጣት ገማችን ተብሎ ቆርጦ አይጣልም እና ታረቁ። ሁሉም ነገር ቀረ ማለት ነው። ደስ ይላል፣ የምር በጣም ደስ ይላል። ሰላም ወረደ። አሁን አብርሽም አይፈራማ፣ ምንም አይፈራ። ምክንያቱም እናቱ የሩታ እናት ቤቱ መጣች፣ እሱም ሄዶ መጠየቅ ይችላል። በዓል ሲመጣ እንደዛ ምናምን ነገር ምንም ሳይፈራ ሳይሸማቀቅ ሄዶ እንግዲህ ከአባቷ ጋር ደግሞ አልተገናኘም። ከእሱ ጋርም እንግዲህ አንድ ቀን እንደሚገናኝ ተስፋ አለን እና ሩታዬ እንኳን ደስ አለሽ ማለት ነው። ለ5 ወራት ያክል እናቴን ያላየኋትም አለች። ወይኔ አገር ላይ ሆኖ ስደተኛ መሆን አይገርምም? የምር እኛ ስንት ዓመት ሙሉ ቤተሰቦቻችንን ሳናይ ብቻ ደስ ይላል። መገናኘትሽ ደስ ይላል። እናትሽን ተንከባከቢያት። በህይወት ያሉ ነው ቤተሰብን መንከባከብ እና ካመለጡ አመለጡ ነው። ስለዚህ እድሜና ጤና ይስጥልሽ። ደስ የሚሉ እናት ናቸው ደግሞ ምንም እንትን አይሉም ማለት የዘመኑ እናቶች ናቸው። የምሬና ሙድ የገባት ናት እናቷ ማለት ነውና እንግዲህ ሩታዬ ደስ ብሏት ፊቷ ሁሉ ነው የሳቀው፣ እውነት ለመናገር ማለት ነው። ፊቷ ሁሉ ፈገግ ብሎ ነው የሳቀው እና ያው አብርሽም ደስ ብሎታል። ከና አብርሽ ጋር ነው ልጅ ማን ነው ግን ለመጀመሪያ ጊዜ ሳየው ማለት ነው ይሄንን ልጅ ጉራጌ ይመስለኛል ሳስበው ልጁ ራሱ። ግን አሁን ግን ዛሬ ነው ትላንትና ነው ያየሁት እኔ እዛ ቪዲዮ ላይ እንጂ አላየሁትም ከዚህ በፊት። እና ነዋር ምናምን ነበሩ በፊት። እንግዲህ ነዋርም ከነሱ ጋር ሄዷል። የራሱን ኑሮ እየኖረ ነው። እና ያም ሆነ ይሄ ግን በጣም ደስ ብሎናል ሁላችንም ማለት ነው። ከእናትሽ ጋር ስለተገናኘሽ እናትሽን ተንከባከቢያት። እውነት ለመናገር ቤተሰብን ተንከባከቢ። ቀሪ ገንዘቦቻችን እነሱ ናቸውና ቤተሰብ ነው ማኩረፊያችን፣ ቤተሰቦቻችን ስለሆኑ ቤተሰብ ተንከባከቢ ማለት ነው። እንግዲህ ሀይሚዬ ደግሞ እኔ ትላንትና እውነት ለመናገር ወላሂ በጣም ክፍት ብሎኛል። ማለት ብሩኬ አሳዘነኝ። እውነት እንደዚህ ያደርጋ ከሆነ የምር ሀይሚዬ ግን እኔ እንጃ ምን እንደምልሽ አላውቅም። Prank ም ከሆነ ደግሞ እንግዲህ ዛሬ ትመጣላችሁ ብዬ አስባለሁ። Prank ግን ቢሆን ትላንትና ትናገሪ ነበረ። ግን ልጁ ደግሞ በጣም መጥፎ ጨጓራ አለበት ታውቂያለሽ፣ ይሄንን ማለት ነው። አሁን አንዳንዴ ዝምተኛ ሰው ሁሉን ነገር በውስጡ ስለምንትን ስለሚል ጨጓራው ድብና አድርጎ ነው የሚያማውን እሱ ትላንትና ማለት ነው። እና ሀይሚዬ prank ነው በይው ማለት ነው። የምር የሆነ ነገር ከሆነ ይቆጭሻል ልጁ በኋላ ማለትም ጨጓራውን ታሞ ሐኪም ቤት ቢገባ ለአንቺ ምንም የሚጠቅምሽ ነገር የለም። ግን ይሄን ነገር በውስጥሽ ካሰብሽ እኮ በፊቱኑ ነበረ ራስሽን ማግለል ከሱ ጋር። እንዴ ብዙ ነገር አሳልፋችሁ ብዙ ነገር አሳልፈን አለ እኮ። እና commenter ኦች ደግሞ መጨረሻውን ሳታዩ አትሳደቡ። የምር ብዙዎቹ ሀይሚን እየሰደባችኋት ነው። ቪዲዮም ሰርታችሁ ግን አትሳደቡ። ተረጋግታችሁ ጠብቁ። ሰበር ዜና ልጅ ሴትዮ እና በትዕግስት መጠበቅ ጥሩ ነው። ስድብ ምንም አይጠቅምም ማለት እኛው ነን የምናፍርበት በኋላ። ስለዚህ ዝም ብላችሁ እዩ እንዴ ስድብ ምን አመጣው? እሷ prank ልታደርገው ነው። ከሱ ውጪ እኔ እንጃ ብቻ አላውቅም። እንግዲህ እስኪ እናያለን አብረን።